ተመልካቾቻችን፣ እረፍት አድርገን ተመልሰናል። እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ዛሬ ከአቶ ቸርነት ጋር፣ ከነጸብራቅ አማራ ድርጅት ሊቀመንበር ጋር ውይይት እያደረግን እንገኛለን። አቶ ቸርነት፣ አሁን ወደ ፌዴራሊዝም እንምጣና አንዱ የህገ መንግስቱ ሰነድ የኢትዮጵያን ፌዴራል ክልሎች ነው የሚወስነው እና ለምሳሌ አሁን ክልሎች የተፈጠሩት በዚህ ይሄ ህገ መንግስት ከመጣ በኋላ ነው እና ይህንን በቋንቋ ላይ የተመሰረተ፣ በብሔር ላይ የተመሰረተ ክልሎችን የተከለሉበትን ትቀበሉታላችሁ ወይስ እናንተ ቀይራችሁ ትሄዳላችሁ? ምክንያቱም አሁን እናንተም በብሔር ነው የተደራጃችሁ።
እኛ አንቀበለውም። የማንቀበለው ምክንያት ከመጀመሪያው ጀምሮ እንደገለጽ ነው ህገ መንግስቱ ህዝባዊ አይደለም እያልን ነው። በህዝብ ውይይት የጸደቀ ለኢትዮጵያ የሚበጅ ሳይሆን ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማጋጨት
ህገ መንግስቱ ላይ ተነጋገርን። አዎ፣ ግን ይሄ ፌዴራል ክልሎች የተከለሉትን ክልል ክልል ተብሎ ተቀምጠዋል። ድንበር አሁን ሰውም እየተፈናቀለ ያለው ክልል ይሄ ነው በሚል ነው። ይሄ የኔ ክልል ነው፣ የአንተ ክልል ነው በሚል ነው። በዚህ ትቀጥላላችሁ ወይስ ይሄ የክልል አወቃቀሩን ወደ መልክዓ ምድራዊ አሁን ለምሳሌ በፊት እንደነበረው ታደርጉታላችሁ ወይስ በፊት እንደነበረውም ባይሆን አዲስ ጥናት አድርጋችሁ በምን መልኩ ነው ፌዴራሊዝም ነው የምትከተሉት ወይስ የተለየ አቋም ያላችሁ፣ እንደ ፓርቲ ያላችሁን አቋም?
በእኛ ፕሮግራም አንቀጽ 2 ላይ ምን ይላል? አንድ ላንብባት። የኢትዮጵያ ፌዴራላዊ ስርዓት መከተሏን ነጸብራቅ አማራ ባይቃወምም አሁን ያለው አከላለል ግጭትና እልቂትን ያስከተለ፣ ከአንድነት ይልቅ ለመለያየት ያለውን ክፍተት ከግምት በማስገባት በጥናት ላይ የተመሰረተ የአከላለል ለውጥ ለማምጣት እስከዛውም በክፍለ ሀገር የአከላለል ወሰን ላይ እንዲመለስ እንታገላለን። ምን ማለት ነው? በዲሞክራሲ አሰራር ሂደት ውስጥ ፌዴራላዊ አገዛዝ ክፋት የለውም። ክፋት የማይኖረው መቼ ነው? በጠራ ህገ መንግስት፣ በህዝብ ተሳትፎ፣ በቅንነትና ህዝብንና ሀገር ማዕከል ያደረገ ፌዴራላዊ አከላለል ሲፈጠር ነው። ይሄ የዲሞክራሲ ገጽታው ነው። ያን ነገር ብናገኝ ኖሮ እኛ ፌዴራላዊ አገዛዙን ወይ ደግሞ አከላለሉን አንቃወም ነበር። አሁን ግን ያለው አከላለል ሆን ተብሎ ኢትዮጵያን ለግጭት፣ ለመከፋፈልና ለማፈራረስ በጠላቶቻችን የተጠነሰሰ ስለመሆኑ ቀደም ሲል እንደገለጽኩት የሆነ በመሆኑ እነሱ ያዘጋጁትን ተንኮል እኛ ሰብሰብ ብለን እንደ ኢትዮጵያዊነት አስበን አይበጀንም ብለን ካልገፋ ነው በስተቀር ለእነሱ እኩይ ዓላማ እኛ ማስፈጸሚያ ሆነ ማለት ነው። በክፍለ ሀገር ደረጃ በነበረበት ጊዜ ኢትዮጵያ በነበረ
ሀገሮች ነው 14 ክፍለ ሀገሮች በነበሩበት ጊዜ
አሁን በ13ቱ።
አሁን ክልል ነው።
አይደለም፣ 13 ክፍለ ሀገር እነዛ ቢመለሱ በእኛ ቋንቋ ኤርትራ ተገንጥላለች፣ አንድ ተቀንሷል። ስለዚህ ክልል የሚባለው ነገር ከናካቴው ውጤቱ ተደምሮ ተቀንሶ እልቂት፣ መፈናቀል፣ መጨፋጨፍን ያመጣ ስለሆነ ክልል የሚለውን ነገር ከናካቴው ነጸብራቅ አማራ ድርጅት እንደ ድርጅት አይቀበለውም።
ስለዚህ መልክዓ ምድራዊ መሆን አለበት ነው የምትሉት?
መልክዓ ምድራዊ እስከዛ ያ መልክዓ ምድራዊ የሚሆነው ኢትዮጵያ በሳል ልጆች አሏት። እኛም አእምሯችንና ጆሮአችንን አይናችንን ከከፈትን የሚበጀንን ነገር ለማየት ጊዜ የሚፈጅብን አይደለንም። በጥናት ላይ የተመሰረተ፣ እኛ አይደለንም የምንወስነው። የዚህ የአከላለል ሁኔታ ቢፈልግ ፌዴሬሽን ይቋቋም፣ ቢፈልግ ኮሚሽን ይቋቋም፣ ግን በጥናት ላይ የተመሰረተ ኢትዮጵያን እንደ ሀገር፣ ህዝቧን እንደ ህዝብ ተጠቃሚ የሚያደርግ፣ የማያጋጭ፣ የማያጣላ፣ ሁሉም ተጠቃሚ የሚሆንበትን ጥናት ላይ የተመሰረተ አከላለል ቢከለል አንቃወምም። ያ እስከሚሆን ጊዜ ድረስ ግን አሁንም እየሞትን፣ አሁንም እየተፈናቀልን፣ አሁንም እየተጋጨን መቀጠል ስለሌለበት at least 13ቱ ክፍለ ሀገራት በነበሩበት የወሰን ክልል ላይ ሆነን ቀጣይ ሁኔታችንን በተረጋጋ ሁኔታ የሚቀጠልበትን ወይንም የሚጠናበትን ወይንም ወደሚቀጥለው ምን እንሆን ወደሚባልበት ደረጃ ላይ የሚካሄድበትን ነገር ቢፈጠር አማራጭ እና ወቅታዊ መፍትሄ ይሆናል ብለን እናስባለን።
ስለዚህ አሁን 13 ፌዴሬሽኖች እንዲቋቋሙ ማለት ነው።
ፌዴሬሽን አለ፣ ክፍለ ሀገሮች።
ክፍለ ሀገር። ስለዚህ የመንግስት መዋቅርም ይቀየራል። ፌዴራል government ም የፌዴራል መንግስትም መዋቅሩ ይቀየራል ማለት ነው። ፌዴራል የሚባለው ይቀራል ማለት ነው።
በህገ መንግስት አቀራረጽ ጊዜ ፌዴራል ሆነ አልሆነ ግድ እንደ ትልቅ መብትና እንደ ትልቅ ማጣት አድርገን ልንቆጥረው አይገባንም። መቁጠር ያለብን የሚጠቅመንን ነው።
የቱ ይጠቅመናል ነው፣ የቱ ይበጀናል ነው፣ የቱ ለሀገራችን እድገት ለእኛ አብሮነት የሚጠቅመን አሰራርና አስተዳደር የቱ ነው ብለን መለየት ነው። ፌዴራላዊ አስተዳደር እኮ ያመጣብን አሁን ወያኔ ከመጣ በኋላ በከፋፍለህ ግዛው ባጣላውና ባጋጨው ፖሊሲያቸው ላይ ሆን ተብሎ የተዘራ የዘረኝነት መርዝ ነው። ይህንን በብዙ መልኩ እናስረዳለን። ቅድም ለመግለጽ ሞክሬያለሁ። ስለዚህ እኛ ለምንድን ነው የእነሱን እኩይ ተግባር ተሸክመን የምንሄደው? አየነው 27 ዓመት ደምረን ቀንሰን የደረስንበት መተላለቅ ነው። ስለዚህ መተላለቅ ከሆነ ፌዴራሊዝም ከነካቴው ይሄ ከሆነ ውጤቱ አንፈልገውም። ከሆነ ውጤቱ
ችግሩ ግን ምንድን ነው? አሁን ፌዴራሊዝም መጣ፣ በክልልም ተባለ በምንም ተባለ፣ አሁን ሲሰራበት ቆየ። ያንን ተከትሎ ደግሞ የፖለቲካ ኃይሎች ተፈጥረዋል፣ ፌዴራሊዝምን የሚፈልጉ፣ አሁን ኢህአዴግ የሚከተልበትን የማይፈልጉ ነገር ግን ፌዴራሊዝም መሆን አለበት ብለው የሚሉ አሉ። አሁን ከነዚህ ኃይሎች ጋር ግጭት ሊፈጠር ነው ማለት ነው። ምክንያቱም ፌዴራሊዝም ይቅር ሲባል፣ ፌዴራሊዝም እንፈልጋለን ሲባል በየትኛው መንገድ ኢትዮጵያ ልትጓዝ ነው?
ሁለት ነገር እኔ አንዱ ትልቁ ግጭታችን እናውቃለን ባዮች የፖለቲካ ልህቃን የሚፈጥሩት ችግር ነው። ትልቁና ትልቁ ችግር ለዚች ሀገር እንደ አንድ ከፍተኛ ችግር ፈጣሪ ሆነው የሚገኙት እናውቅልሃለን ባዮች ናቸው። እስኪ ኦሮሞን እንመልከተው። ጅማ፣ ወለጋ፣ ኢሉባቡር፣ ባሌ፣ ሐረር እነዚህም ብትቆጥራቸው ኦሮሞ የኖርበት የነበረው ሰፈር ሁሉ አንዱ ከአንዱ ጋራ አንዱ ከሌላው ጋራ ግጭትን አልፈጠረም ነበረ። ስለዚህ ያ ሰላም ከነበረ የዛ አስተዳደር ሁሉ ተጨፍልቆ በአንድ ጊዜ የኦሮሞ የጅማው ኦሮሞ የራሱ የሆነ ትውፊት አለው። የወለጋ ኦሮሞ የራሱ የሆነ ቅርስ የራሱ የሆነ ታሪክ አለው። የሐረር ኦሮሞ የራሱ የሆነ እነዚህን ነገሮች ሁሉ እኮ አንድ ላይ ደምስሰንና ጨፍልቀን ነው አሁን እያስተዳደርን ያለ ነው። ስለዚህ ክፍለ ሀገር ይሁን ስንል ይሄ አስተዳደር ከኦሮሞ ተነቅሎ ለሌላ ይሰጣል ማለት አይደለም። አስተዳደሩ እኛን እንደሚጠቅመን፣ እኛን እንደምንፈልገው፣ እኛን ሊያስኬደን ሊያስተዳደረን በሚችለው መልኩ እናውቃለን የሚሉ ሰዎች ለምሰብሰብ ብለው አያዩትም። ፌዴራል ውጤቱ የፌዴራል አገዛዝ ውጤቱ መተላለቅ ከሆነ መተላለቅ ደግሞ ancientist የጥንታዊ ያልሰለጠነ ሰው መገለጫ ከሆነ በማን ደም ላይ ነው ማን ስልጣን ይይዛለሁ ብሎ የሚነግደው? ስለዚህ ህዝብን እንወዳለን የምንል ከሆነ፣ አገርን እንወዳለን የምንል ከሆነ መጀመሪያ አጀንዳችን መሆን የሚገባው አንድ ሊያደርገን የሚችለው ህገ መንግስት ቀርጸን በዛ ላይ ተነስተን ፌዴራል የምንበለው ሌላም ስም እንስጠው ግድ እኮ ከፈረንጅ መምጣት የለበትም። እኛም በሚበጀና በሚጠቅመን መልኩ የራሳችን ችግር ለመፍታት ከኛ በላይ ማንም የለም፣ ከኢትዮጵያን በላይ ማንም የለም። ስለዚህ ይሄ ፌዴራሉ ከፈረሰ እኛ ህልውናችን እናጣለን። ፌዴራላዊ ከፈረሰ የትናንት አዳሪ አሰራሩን ናፋቂዎች የሚያወሩት ነው ወዘተ የሚባሉ ነገሮች።
ትክክል ነው። ግን አሁን ምንድን ነው እንደ ፖለቲካ ፓርቲዎች ህዝቡን የሚመሩ ናቸው፣ በህዝቡ የሚመሩ አይደሉም። ህዝቡን ለመምራት ደግሞ ይሄኛው አያስፈልግም ከተባለ ያኛውን አማራጭ ለነሱ ይዘው የሚመጡትን አማራጭ ግልጽ አድርገው ማቅረብ አለባቸው። ፌዴራሊዝም ይቅርና በዚህኛው እንመራ የምትሉ ከሆነ ምንድን ነው አሁን ገና ምርምር የሚደረግበት ገና ተፈልጎ የሚገኝ ከሆነ ያ የሚገኘው ምን አስተማማኝነት አለው? አሁን ባለው ሁኔታ እንዴት አድርገን ነው ኢትዮጵያን በተሻለ ሁኔታ ልንመራት የምንችለውን ግልጽ የሆነ የፖለቲካ ፓርቲ አቋም ሊኖር አይገባም?
ይገባል። እኛ እኮ እያወራን ያለ ነው ይህንን ነው። ኢትዮጵያችን በአሁኑ ባለው የፌዴራል አሰራርና አስተዳደር ያገኘችው ነገር እልቂት ነው፣ መጠላላት ነው።
እሱ ላይ ተማምነናል።
አዎ፣ አጀንዳችን ማለት ነው፣ ፕሮግራማችን ነው። ስለዚህ ይህንን እናቁመው ከተባለ እንዴት አድርገን በጋራ እንኖር፣ እንዴት አድርገን ኢትዮጵያ የኛ እኛ የኢትዮጵያ እንሁን የሚለውን ነገር እንወክላለን የሚሉ አዋቂ ነን የሚሉት የፖለቲካ ልሂቃኖች ሰብሰብ ብለው የመጀመሪያውና ትልቁ አጀንዳቸው መሆን ያለበት ሌላውን ተወው፣ ፌዴራልንም ተወው፣ ዲሞክራሲን ተወው፣ ሁሉንም እንተወውና እንዴት አድርገን በጋራ እንኖር ነው። በጋራ መኖር ካልቻል ስለ ሌላው ጉዳይ መስበክ አንችልም። ስለዚህ በጋራ እንዴት እንኑር ሲባል በጋራ የሚያኖረንን ነገር እሴቶቻችንን፣ ችግሮቻችንን አፍርጠን መውጣት መቻል አለብን። ይህንን የቃል ኪዳን ሰነድ ከግለሰብ መብት በመጀመር ኢትዮጵያውያኖች በሙሉ አንድ ሁነን ተባብረን ያለፈው ያዕቆብ ጥቁር ጨርቅ አስረው ያዕቆብ ሲያጫውቱን የነበረው ጉዳይ ይቆምና እንዴት አድርገን ነው የምንኖረው? ምን ነበረ ስህተት ሲፈጸም የነበረው? ማን ለማን አግዟል? እንዴት አድርገን እንፍታው የሚለውን ነገር ቅን በሆነ ውይይት ታካሂደውና እርግጠኛ ነኝ ኢትዮጵያን እወዳለሁ የሚል፣ ኢትዮጵያውያንን እወዳለሁ፣ ወገኔን እወዳለሁ የሚል ሰው ሁሉ በዚህ ላይ ጊዜ ይፈጅ እንደሆነ ነው እንጂ አንድ consensus ላይ እንደርሳለን፣ አንድ ስምምነት ላይ እንደርሳለን። ያ ስምምነታችን ቃል ኪዳናችን ነው። ቃል ኪዳናችን ህገ መንግስታችን ነው። ሌላው ከዛ በኋላ ቀላል ነው። በእኛ አቋም ይሄ ነው። ስለዚህ ፌዴራላዊ ስለተባለ፣ አሜሪካ ፌዴራል አስተዳደር ስላላት፣ ሌሎች ሀገሮችም ደግሞ ፌዴራል፣ እነሱ እኮ በቅን ልቦና የተመሰረተ ነው። እነሱ እኮ ሀገርና ህዝብን ማዕከል አድርገው ያቋቋሙት ፌዴራላዊ ነው። እኛ ጋር እኮ የተቋቋመው ፌዴራላዊ የሚያጋጨን፣ የሚያጣላን፣ የሚያባላን፣ የሚያፈነቃቅለን ነው። ስለዚህ ቆም ብለን ችግሩን እናየው ሲባል እዚሁ ጋር ነው፣ እዚሁ ህገ መንግስት ላይ ነው የሚመጣው የሚያነጣጥረው። ስለዚህ አገር እመራለሁ፣ ህዝብ እመራለሁ፣ ድጋፍ አለኝ የሚል ሰው ወይም የፖለቲካ ድርጅት መጀመሪያ ችግሮቹን ዳሶ ቅድሚያ ሊያሰጠው የሚገባውን ችግር ማወቅ መቻል አለበት እንጂ ዲሞክራሲ፣ ምርጫ፣ ሌላ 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 እነሱ ከዛ በኋላ የሚመጡ ናቸው።
እሺ፣ ይህንን እዚህ ላይ ቆም እናድርግና አሁን ምርጫ እየደረሰ ነው ያለው። በአጭር ጊዜ ውስጥ ኢትዮጵያ ውስጥ ምርጫ ይደረጋል ተብሎ እየተጠበቀ ነው። ነገር ግን ሁለት አቋሞች እየተንጸባረቁ ነው ያለው በፖለቲካ ፓርቲዎች ውስጥ። አንዳንዶቹ ኢትዮጵያ አሁን ምርጫ ለማካሄድ ገና አልተዘጋጀችም፣ ምርጫ የመደረግ አልተዘጋጀም፣ የተረጋጋ ነገር ስለሌለ ምርጫው ይራዘም የሚሉ አሉ። ይሄ ከህግ አንጻር እንዴት ይታያል? ሁለተኛ ደግሞ አይ ምንም ይሁን ምን ምርጫው ተደርጎ ውጤቱ መታየት አለበት የሚሉ አሉ። የእናንተ ፓርቲ አቋም ምንድን ነው? ምርጫው ይካሄድ ወይስ ይራዘም በሚለው ላይ ነው?
እስኪ ምክንያቶቹን እናያቸው። መጀመሪያ አሁንም እየተናገርን ያለ ነው፣ ምርጫ ማለት አንድ ሀገር በህዝብ ይሁንታ ህዝብ የደገፈው የኔ የሚለውን መንግስት ማቋቋም ማለት ነው። ይህንን ለማቋቋም ደግሞ መጀመሪያ የሚነሳበት ሰነድ አለ፣ መደላድል አለው። የዲሞክራሲ መደላድል ትልቁና ዋናው ህገ መንግስት ነው። አሁንም ደግመን የምንናገረው ማለት ነው። በዚህ ህገ መንግስት ላይ ተመስርተን ዲሞክራሲን እናብባለን፣ ዲሞክራሲን ተግባራዊ እናደርጋለን ማለት አይቻልም። አሁንም ደግመን እናረጋግጣለን። ስለዚህ ከምርጫ በፊት ሊከናወን የሚገባው የቃል ኪዳን ሰነዳችን ኢትዮጵያውያን እንዴት አድርገን በአንድነት እንደምንኖር፣ ኢትዮጵያውያን እንዴት አድርገን ምን አይነት አስተዳደር እንደሚያስፈልገን፣ የትኛው አይነት ፓርላሜንታሪያዊ ወይስ ፕሬዝዳንታዊ ወዘተ የመሳሰሉትን ነገሮች ለይተን የምናወጣበት የራሳችን ፕሮግራም፣ የራሳችን ሰነድ ማዘጋጀት አለብን። ኢትዮጵያውያኖች ለዚህ ከፍተኛ ትኩረት መስጠት አለባቸው። እኛ ሰፊ ቅስቀሳ የምናደርገው እዚህ ላይ ነው። ይሄ ህገ መንግስት በሌለበት ሁኔታ ላይ ዲሞክራሲን ወይም ዲሞክራሲያዊ ምርጫን ተከትለን ምርጫ ይካሄዳል የሚባሉትን ነገሮች በአራት መንገዶች እናያቸው። በእኛ አንደኛ፣ ህገ መንግስቱ ህዝባዊ ባልሆነበት ሁኔታ ላይ ህዝባዊ ምርጫ ሊካሄድ አይችልም። ሁለተኛ፣ ይሄ ህገ መንግስት ያመጣው ጦስ በየክልሉ ዜጎች እርስ በርስ እየተጋጩ እየተፈናቀሉ ባሉበት ሁኔታ ላይ ሰላማዊ የተረጋጋ አእምሮ ኖሯቸው ስለ ምርጫ አስበው እገሌ ይሻለኛል እገሌ አይሻለኝም ብለው ለማለት አይችሉም። ሶስተኛ፣ ይሄ ህገ መንግስት በራሱ የፈጠረው ችግር አሁንም ድረስ ያልተቋረጠ ሆኖ በመገኘቱ። አራተኛ፣ ኢህአዴግ እንደ መሪ ድርጅት ይቺን ሀገር ኃላፊነቱን ወስዶ ለማስተዳደር የማይችልበት ደረጃ ላይ ግን ከኢህአዴግ የወጣው የለውጥ ኃይል ደግሞ የህዝብ ድጋፍ አግኝቶ እየሄደ ባለበት ሁኔታ ላይ ሁለት የተለያዩ ግጭቶችን የሚያስከትል ሁኔታ እየታየ በመሆኑ እንዴት እና ብዬን ህዝብ ደገፋቸው ከሀ እስከ ፐ። ይህ ህዝብ ደግሞ ድጋፉን አላነሳም። ቀጥሉ፣ ከጎናችሁ ነን አለ። አንድ ፓርቲ ህዝብ ነው እወክላለሁ የሚለው፣ ተቃዋሚም በለው ተፎካካሪም በለው፣ እሱ እኮ ተፎካካሪንም ተቃዋሚ የሚሆነው ፓርቲ እመራዋለሁ የሚለው ህዝብ ለዚህ ለውጥ ኃይል ድጋፉን ሰጥቷል። ሌላ ህዝብ ከማርስ አናመጣም። አሁን የሚጠበቀው ይሄ ቅድም የተናገርኩትን ነገር መደላድሉ፣ የዲሞክራሲ መደላድል ሁላችንም ተሰባስበን ቅድሚያ ሰጥተነው አገርም ያላትን ገንዘብ አንጡራ አውጥታ ምሁራኖችም ተረባርበው ህዝቡም ጆሮውንና አይኑን ሰጥቶ የጋራ ሰነዱን ብንሰራው፣ ህገ መንግስቱ ቢቀረጽ ከነዚህ ሁሉ ምርጫዎች በላይ ትልቅ ድል እንዳገኘን አድርገን እንገምታለን። ይሄ እንግዲህ አንዱ ዘርፍ ነው፣ ትልቅ ዘርፍ ነው።
ይህንን ግን ስናየው የሚሆን ነገር አይመስልም።
ቆይ ወደ ሁለተኛው እንሂድ። ምርጫ የሚካሄደው በምርጫ ደረጃ ላይ ስንመለከተው ማለት ነው፣ የህዝብ፣ አብርሃም ሊንከን እንዳለው የህዝብ በህዝብ ለህዝብ የቆመ መንግስት ለማቋቋም ነው። ይሄ መንግስት ሲቋቋም ፓርላመንታሪያዊ ነው። እንደኛ አይነት ፖለቲካ ድርጅቶች ይህንን አንፈልግም። እኛም የፖለቲካ ድርጅቶች ነን። እኛም ከጀርባ ህዝብ አለን። አንፈልግም። ማንፈልግበት ምክንያት ቅድም እንደገለጽኩት በዚህ መልኩ ያለ አስተዳደር የፓርቲ ውክልና እንጂ የህዝብ ውክልና ስለሌለው ማለት ነው። Okay። በሌላ መልኩ ግጭት አለ። ቅድም እንደነገርከኝ እኔም እንደማውቀው ሀገርም እንደሚያውቀው መፈናቀል አለ፣ አልቆመም። ምርጫው ይካሄድ ቢባል ፖለቲካ አቋም ይዘው የመጡ ተፎካካሪ ድርጅቶች የህዝቡ ነጸብራቆች ናቸው። የህዝቡ ነጸብራቆች ናቸው ሲባል መናገር ባልደፍርም ግማሾቹ እኮ የፖለቲካ ድርጅቶች ከጠላት ጋር ወግነው ኢትዮጵያ ላይ የተኮሱ ናቸው። አንድ ቀበሌ በቁጥጥር ስር ሳያደርጉ ዛሬ በሰላማዊ ጥሪ የኢትዮጵያ ራዕይ ያለን የሚሉ ናቸው። ይሄ ሰፊ ክርክር የሚጠይቅ ጉዳይ ነው። በጣም ሰፊ ክርክር የሚጠይቅ ጉዳይ ነው። ንስሐ መግባት አንድ ነገር ነው። ንስሐ ገብቶ ደግሞ ህዝቡ አዎ ተቀብለናቸዋል ባላለበት ሁኔታ ላይ ሌላ ተጨማሪ ችግር ተይዞ እንደገና ለሀገር የሞተውም አገር ያቆሰለውም አብሮ ተሰባስቦ እያቦካ ያለበት ጉዳይ ነው። ፖለቲካ የሚጠራው በዚህ መልክ ነው። ወይም ትሸነፋለህ ወይም ታሸንፋለህ። ራዕይህን ነው ይዘህ የምትወጣው፣ ህዝባዊነትህን ነው ይዘህ የምትወጣው፣ አጀንዳህን ነው ይዘህ የምትወጣው። ስለዚህ አሁን ባለው ተጨባጭ ሁኔታ ምርጫ ቢካሄድ ባለው ነበልባል ላይ፣ ባለው መፈናቀል ላይ፣ ባለው ግጭት ላይ ምርጫ ተጭበረበረ በሚለው ፖሊሲ ደግሞ ሌላ ቤንዚን ማርከፍከፍ ነው።
አሁን ይህንን እንግዲህ
ስለዚህ በእኛ ጥቅል ሀሳብ ምርጫው በአሁኑ ሰዓት ለመካሄድ ብቃት የለውም።
እሺ፣ እሱ ከሆነ ምርጫውን ለማራዘም አንደኛ ህጋዊ መሰረት አለው ወይ? ለምሳሌ በህገ መንግስቱ መሰረት አንድ በምርጫ የተመረጠ መንግስት የሚቆይበት ጊዜ ገደብ አለው። ከዛ በኋላ ጊዜው ካበቃ በኋላ መንግስት አይደለም፣ ያ የግድ በምርጫ መተካት አለበት። ቅድም እንዳሉት ህገ መንግስቱ እስካልፈረሰ ድረስ፣ ህገ መንግስቱን ተመስርቶ መንግስት እስካለ ድረስ ምርጫውን የማራዘም ህጋዊ መንግስትስ ህጋዊ መብት አለው ወይ ይህን ማድረግ? ሁለተኛ ደግሞ ይህንን የሚሉት ብዙ ጊዜ ተቃዋሚ ፓርቲዎች፣ አንድ ከህዝቡ ደግሞ የሚመጣ ነገር አለ። እንደዚህ የሚሉ የተቃዋሚ ፓርቲዎች ወይም ደግሞ ለምርጫ የሚመጡ ፓርቲዎች አንደኛ በቂ ዝግጅት ስላላደረጉ ነው። ሁለተኛ ደግሞ ዶክተር አብይ የሚመሩት፣ እንግዲህ ሰው ኢህአዴግ ላይ ያለው ጥላቻ እንዳለ ቢሆንም ዶክተር አብይ ኢህአዴግን ማነው በኢህአዴግ ውስጥ ሆነው ህዝቡን ለማስከተል ችለዋል። ስለዚህ እሳቸውን የሚፎካከር የሚችል፣ ሊያሸንፍ የሚችል ፓርቲ ስለሌለ ጊዜ ለመግዛት ነው የሚሉም አሉ። ይህን እንዴት ይመለከቱታል?
እስኪ እንዲህ አድርገን እንየው። ኢህአዴግን ህዝቡ አይወድም። በእኛም አቋም ይህንን እንደግፋለን። ኢህአዴግ በህዝብ ካልተወደደ በምርጫ ጣቢያ ላይ የሚያሰልፋቸው ኢህአዴጎች የማሸነፍ እድላቸው ዜሮ ነው። ወደዛ ግምት ስትገፋው ማለት ነው።
ግን ዶክተር አብይን ይፈልጋል ሰው እና አቶ ለማን የመሳሰሉ ይፈልጋል።
ፕሬዝደንታዊ አይደለማ። ይሄ የሚሆነው መቼ ነው?
ለውጥ ኃይሎቹን ይፈልጋል።
መቼ ነው የሚሆነው? አብይን እኮ የኢትዮጵያ ህዝብ ተሰብስቦ በሙሉ ካርድ አይሰጠውም። ለአብይ እኮ፣ አብይ የሚመረጠው እኮ አንድ ምርጫ ጣቢያ ላይ ነው። የዛ ምርጫ ጣቢያ በሙሉ ካርድ ቢሰጠው ኢህአዴግ አንድ ሰው አሸነፈ ማለት ነው። You see? ሌሎች ምርጫ ጣቢያዎች ደግሞ ኢህአዴጎች ቢሸነፉ ተሸነፉ ማለት ነው። አብይ ስለተመረጠ ብቻ አንዱ የፓርላማ ተመራጭ ይሆንና በሌሎቹ የተሸነፉ ወይም ያሸነፉ የፖለቲካ ድርጅቶች ብልጫ ወንበር የገባ ነው ወደ ጠቅላይ ሚኒስቴር ወይም ወደ ፓርቲ ሰብሳቢነት አይመጣም። የአብይ አሸናፊነት ወይም እንደ አብይ አይነት ራዕይ ያላቸው ሰዎች አሸናፊ ሆነው ሊዘልቁና የህዝብ ድጋፍ ቢያገኙ መሪ ይሆናሉ የሚባለው ፕሬዝዳንታዊ የሆነ አመራር ቢኖር ነበረ።
ግን እንዲህ አድርገን እንየው እስቲ። አሁን ምርጫው ይደርሳል። ምርጫው ሲደርስ የመጀመሪያ ኢህአዴግን ወክለው የሚቀርቡት ወይም ደግሞ ቅስቀሳ የሚያደርጉት እነዚህ ለውጡን የሚመሩት ሰዎች ናቸው። ዶክተር አብይን፣ እንደ አቶ ለማ፣ አቶ ገዱ፣ እነዚህ ህዝቡ የደገፋቸው ሰዎች ናቸው። እነሱ ደግሞ ህዝቡን የሚያስረዱት ወይም ምርጫ ቅስቀሳ የሚያደርጉት እኛን የምትፈልጉ ከሆነ ኢህአዴግን ምረጡ ብለው ነው። መቼም ኢህአዴግን ተዉት እኛን ምረጡ የሚባለው ነገር አይሰራም። ስለዚህ ህዝቡ የግድ እነዚህን ሰዎች የሚፈልግ ከሆነ ኢህአዴግን ወደደውም ጠላውን ኢህአዴግን ከመምረጥ ወደኋላ ይላሉ።
አዎ ይላል። እኔን እንደ ግል ውሰደኝ፣ እንደ ግል ውሰደኝ ስልክ እንደ ፓርቲ አመራር፣ እንደ ህግ ባለሙያ እንደምን አትውሰደኝ። ትናንት በኢህአዴግ መቀመጫው ላይ ሆኖ ሲቀጠቅጠኝ የነበረ ሰው ዛሬ አብይ እባክህ ምረጠው ስላለኝ እመርጠዋለሁ። የገባህ ነው?
አዎ፣ ግን እነሱ አሁን ለውጥ እያመጡ ነው። አሁን እሳቸው ለምሳሌ አሁን ህዝቡ የጠላቸውን ሰዎች፣ ህዝቡ ማነው በወንጀል የሚጠረጠሩ ሰዎችን፣ በሰብአዊ መብት ጥሰት የሚጠረጠሩ ሰዎች ወስደው እስር ቤት እያስገቡ ነው ያሉት። ፍትህ እንዲያገኙ፣ ፍትህ እንዲሰፍን እያደረጉ ነው ያሉት። ይሄ ራሱ ህዝቡ ላይ የሚፈጥረው ለውጥ የለም ወይ? የፈጠረውስ ለውጥ የለም ወይ?
አይ፣ እንዳንዘናጋ የእነ አብይን ስራ የእነ አብይን ድርጊት ህዝብን ብቻ ሳይሆን እኛም እንደግፈዋለን። ግን ስር አልሰደደም። 27 ዓመት የተሸረበውና የተገመደው ነገር ተፈቷል ማለት አይደለም። አሁን እስከ ወረዳ ድረስ ብትሄድ፣ እስከ ቀበሌ ድረስ ብትሄድ የኢህአዴግ ሰንኮፍ ገና አልተለቀቀም። እንደውም እኮ አሁን በግጭቶቹ እሳት የሚያነዱትና የሚያራግቡት በሚዲያም እንደምሰማው ራሱ መንግስትም እንደሚያረጋግጠው የኢህአዴግ አመራር የነበሩ ሰዎችም እጅ አለበት። ስለዚህ ይሄ ትግል የሚጠራው እባካችሁ እነዚህ ሰዎች ጥሩ ናቸው፣ እኛን ካላቸው እነሱን ምረጡልን ስለተባለ አይደለም። አንተ ልትወደድ የሚገባህ እኔ ልወደድ የሚገባኝ በምሰራው ስራ ነው። ምርጫ ጣቢያ ላይ ስትሄድ ደግሞ የአካባቢው ህዝብ ምን ብሎ ይፈርዳል የሚባለው ደግሞ ሌላ ጉዳይ ነው። ማጭበርበር ከሌለ በስተቀር፣ እንዳለፈው ኮረጆ መስረቅ ከሌለ በስተቀር ህዝቡ ነፃ ሆኖ ይመርጣል ከተባለ እነዚህን ሰዎች ከመምረጡ በፊት የራሱ የሆነ ህገ መንግስታዊ መብት ቅድም እንዳልኩ ማግኘት አለበት። እመርጣለሁ እንኳን ቢል እነገሌ ስለነገሩት አይደለም። ይሄማ ከሆነ እኛ እናውቅልሃለን ወደሚለው አሁንም ኢህአዴግ አመለካከት ነው የሚሄደው። ህዝቡ በነፃ ስሜቱ፣ በራሱ ተነሳሽነት፣ በራሱ ፍላጎት እገሌ ይጠቅመኛል ብሎ ሲመርጥ ነው መንግስት መንግስት ይሆናል ተብሎ የሚገመተው። ስለዚህ እነዛን ነገሮች አደጋ ላይ ነው። ስለ አብይ አይደለም የምናወራው፣ ስለ ኢትዮጵያ ነው። ህገ መንግስት በሌለበት ሁኔታ ለምርጫ መካሄዱ ለሌላ እልቂት ይጋብዘናል። ለሌሎች ተንኮለኞች አድፍጠው ለሚጠብቁን ጠላቶች በር ይከፍታል። ይሄ ምርጫ አይጠቅመንም። በአሁኑ ሰዓት የሚካሄደው ምርጫ።
ይህን አቋም ገልጸዋል። እንግዲህ አሁን ምርጫው ግን ይደረግ ተብሎ ይደረጋል እንበል። ሲደረግ ምርጫ ውስጥ ትገባላችሁ፣ ትሳተፋላችሁ? ስለዚህ ምንድን ነው የምታደርጉት? አሁን ምርጫው ተደርጎ የሆነ አንድ ፓርቲ አሸነፈ ወይ ጥምር ፓርቲ አሸነፈ፣ መንግስት ይመሰረታል። የእናንተ አቋም ያን ጊዜ ምን ሊሆን?
እኛ ሁለት ነገሮች ይዘን እየቀጠልን ነው ያለነው። ምርጫ የዲሞክራሲ መገለጫ ነው። ከምርጫ በፊት ትልቁ መደላደል፣ ትልቁ የህዝቦች ቃል ኪዳን ህገ መንግስት እንፈልጋለን። ህገ መንግስቱ እንዲመጣ አበክረን እንታገላለን። ይህ ህገ መንግስት እንዲቆም እንታገላለን። ይህንን እያልን በሁለተኛው የፕሮግራማችን አጀንዳ ደግሞ ፕሬዝዳንታዊ አገዛዝ ነው የምንፈልገው። ስለዚህ ጠቅላይ ሚኒስቴራዊ ወይም ፓርላመንታዊ አገዛዝ ውስጥ መሳተፍ አንፈልግም። ለኢትዮጵያ መፍትሄ ችግር አይሰጥም። ይሄ የፖለቲካ አቋማችን ነው። ስልጣን አይደለም እያጓጓን ያለ ነው። የኢትዮጵያ ችግር እንዴት ይፈታል የሚለው። ስለዚህ በእኛ ቋንቋ፣ በእኛ አስተሳሰብ፣ በእኛ ግምት ኢትዮጵያ የተደቀነባትን ችግር የምትፈታው በእኛ የፕሮግራም ሂደት ነው ብለን እናስባለን። በእኛ ከሌላው ፖለቲካ ድርጅት የተለየ አጀንዳ አለን። እያንዳንዱን ብንነጋገረው ለኢትዮጵያ ራዕይ የሆነው የእኛ ፕሮግራም ብለን
ነገር ያለው አሁን እናንተ ፕሬዚዳንታዊ ስርዓት ከሆነ የምትፈልጉት በብሔር ነው የተደራጃችሁት። ያኛው ደግሞ ማዕከላዊ መንግስት ማለት የፕሬዚዳንታዊ ስርዓት በማዕከላዊ መንግስት የሚመራ ነው እና እንዴት አድርጋችሁ ነው ማዕከላዊ መንግስት ወይም ፌዴራላዊ ያልሆነ መንግስትን በብሔር ድርጅት የምትመሩት?
ለአማራው የምናበረክትለት ሁለት ነገር ነው። ለአማራ ቅድሚያ የምንዋጋለት፣ የምንቆረቆርለት፣ ዓላማውን ይዘን የምንራመድለት አንድና አንድ ጉዳይ ነው። አማራው መፈናቀል የለበትም። አማራው ኢትዮጵያዊ ነው። ከመሀል ሀገር እስከ መጨረሻው ነጥብ ጣቢያ ድረስ ደም አጥንቱን የከሰከሰባት ሀገር ስለሆነ ማንም ሊነካው ማንም ሊገፋው አይገባም። አማራው በዘር ያተኮረ ጥላትነት ተፈርጆ እልቂት ተፈጽሞበታል። እልቂት የተፈጸመበት ደግሞ ፈጻሚዎቹ ለሕግ ሊቀርቡ ይገባል። ወደፊትም ይሄ ነገር ሊፈጸምበት አይገባም። ይሄ ትልቁ አጀንዳ ነው። ይሄ ችግር ከተፈታ እንደ ማንኛውም ኢትዮጵያዊ ሱርማ እዛ ጫፍ ያለው ከአማራው ጋር እኩል ሆኖ በኢትዮጵያ ውስጥ እንዴት እንኖራለን፣ እንዴት አንድ እንሆናለን የሚል ነው አጀንዳችን። ይሄ መገዳደል፣ ይሄ መፈነቃቀል፣ ይሄ ሀብት መወረስና መጥፋት በሌለበት ሁኔታ ላይ ግን ስለ ኢትዮጵያዊነት ማሰብ የዋህነት ነው። ይችን ብቻ ነው አማራው ላይ ትልቁ አጀንዳ አድርገን የምንነሳው። አታፈናቅሉን፣ አትግደሉን፣ በአጥንታችን በደማችን በሕይወታችን በገነባት ሀገር ውስጥ ባይተዋር አታርጉን ነው። ይህንን ለማድረግ ግንባር ቀደም አጀንዳችን ይሄ አጀንዳ ከተቀረፈ እኩል እንደሌላው ኢትዮጵያዊ አማራውም እኩል ኢትዮጵያን በመገንባቱ በዲሞክራሲ ሂደቱ ውስጥም ሆነ በሌሎችም ሁኔታ ላይ እኩል መብት ይዞ እንዲሄድ ነው እንጂ የተለየ መብት እንዲኖረው አንፈልግም። አጀንዳችንም ፕሮግራማችንም ይሄንን አይልም።
እሺ፣ ውይይታችን ከማጠቃለላችን በፊት መጨረሻ ላይ የምንጨምረዋለሁ የሚሉት የረሱት ወይም ደግሞ መናገር የሚፈልጉት ነገር ካለ እድል ስጦት።
አመሰግናለሁ። ነጸብራቅ አማራ ድርጅት ቅድም ለመግለጽ እንደሞከር ነው ኢትዮጵያዊ ነው። በአማራው ላይ በተለይ የተፈጠረበትን ጫና፣ የተፈጠረበትን ችግርና የተፈጠረበትን መፈናቀል፣ መገዳደል እስካልቆመ ጊዜ ድረስ ኢትዮጵያ እንደ ኢትዮጵያ ትቀጥላለች ብለን ስላላሰብን ይህንን ድርጅት አቋቁመን የአማራውን ብሎም የኢትዮጵያውያን አጠቃላይ መብት ለማስከበር እየታገልን ነው። ዓላማችን ትልቅ ነው። ፕሮግራማችንን ለሕዝብ ለማዳረስ ለሌሎችም የፖለቲካ ድርጅቶች የሚፈልጉት ከሆነ ብለን በ social media ጭምር ልከናል፣ ገልጸናል። ስለዚህ ይህንን ትልቅ ዓላማ እኛ ስላልነው ብቻ ሳይሆን ጉዳዩ ይመለከተኛል፣ መፈናቀል፣ መገደል፣ ንብረት መዘረፍ አግባብ አይደለም። የእኛ የኢትዮጵያውያኖች ችግር ሊፈታ የሚገባው በእናንተ ፕሮግራም ነው የምትሉም ወገኖቻችን ሁሉ ከጎናችን ሆነው እንዲረዱን አይደለም እንፈልገው፣ እንዲያግዙን፣ እንዲደግፉን እንፈልጋለን። ስለዚህ ይችን መልእክት ለማስተላለፍ እፈልጋለሁ። አመሰግናለሁ።
አቶ ቸርነት ተገኝ የነጸብራቅ አማራ ድርጅት ፕሬዚዳንት እዚህ ድረስ መጥተው ይህንን ውይይት ስላደረጉ በራሴና በተመልካች ስም አመሰግኖታለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ተመልካቾቻችን፣ ስትከታተሉ የቆያችሁት ነፃ ውይይት በናሁ ቴሌቪዥን ብቻ ይተላለፍ የነበረውን ነው። በዛሬው ውይይታችን እንግዲህ አቶ ቸርነት ብዙ ጉዳዮችን አንስተን ተነጋግረናል። ይህን ውይይት ያመለጣችሁ ሰዎች እንደገና ለመመልከት ከፈለጋችሁ በዩቲዩብ ገጻችን በመግባት ናሁ ቴሌቪዥን ብላችሁ ነፃ ውይይት ብላችሁ ያመለጧችሁን ዝግጅቶች ሌሎችም ዝግጅቶችን መከታተል ትችላላችሁ። በተረፈ ምን ዝግጅቶች ወደፊት አሉ ወይም ደግሞ ያሉትን ዝግጅቶች ቅድሚያ እንዲደርሳችሁ ከፈለጋችሁ በፌስቡክ ገጻችን በመግባት ናሁ ቴሌቪዥንን subscribe፣ like በማድረግ እንዲደርሳችሁ ማድረግ ትችላላችሁ። በተረፈ ሀሳብ አስተያየት ካላችሁ በ screen ላይ በምትመለከቱ ስልክ ቁጥር ጻፉልን፣ ደውሉልን። አጫጭር የጽሁፍ መልእክቶችን መላክ ትችላላችሁ። በተረፈ ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆይታ አድርጉ። በእኔ በኩል እሰናበታችኋለሁ። ሰላም።